እኔ ግን የአንዳንድ ሰዎች ስድብ በ syringe ነው እንዲሰጧቸው። ህይወቴ thanks ወሂነት ወሂነት። ባዶ ባዶ ባዶ። My brother, welcome ይላል። How are you? How is your day, my sis?
እውነትም ያስብላል። አንዳንዶቻችሁማ የእውነት በ syringe ነው መሰለኝ ስድብ የተሰጣችሁ እንጂ አላቅም። በእውነት የምትጽፉትንም በጣም ነው የሚደብረው፣ አንዳንዱ ጥቂቶቹ ማለት ነው። እና ይደብራል። የእውነት ጥሩ አይደለም ደግሞ ማለት ነው። በጣም ማስወገድ ያለባችሁ የጨረቃ family ማለት ነው ጥቂቶቹ፣ አብዛኞቻችሁ አይደለም፣ ጥቂቶቹ ማለት ነው። በዚህ በ2018 የብሩኬ ወገን የሀይሚ ወገን ብላችሁ የእነሱ ፎቶ አድርጋችሁ የምትሳደቡ፣ የሚገርመው ነገር ማለት ነው ትላንትና ሀይሚ እየሰደባት የነበረው የሀይሚ ፎቶ ያደረጉ ነበሩ፣ የብሩኬ ፎቶ ያደረጉ ነበሩ። የሀይሚ ፎቶ አድርገው ደግሞ እሷን ይሰድባሉ፣ የብሩኬ ፎቶ አድርገው ራሱን ይሰድባሉ። እና ከየት እንደ ወገን እንደሆኑ ራሱ አይታወቅም። እና ስለዚህ ይሄ ነገር የእውነት የሆነ የህፃን ስራ ነው። እንደዚህ አታድርጉ። እናንተ በ YouTube ነው የምታውቋቸው፣ face to face አታውቋቸውም። ይህን ያክል ተቆርቁራችሁ የእነሱ ህይወት እኔ ልኑርልሽ ባትሉ ጥሩ ነው። ሲቀጥል የሰው ልጅ በስድብ አይመለስም። የእውነቴ ነው የምላችሁ፣ የሰው ልጅ በስድብ አትመልሱትም። ሰውን መምከር ካለባችሁ የሆነ polite በተሞላበት መንገድ ነው መምከር አለባችሁ እንጂ ስድብን አድርጋችሁ ያንን ሰው ለመመለስ ሳይሆን ወደ ፈለገበት ቦታ ሂድ ማለት ነው። So ያ ሰው ደግሞ እልህ ውስጥ ይገባል፣ ከእናንተ እልህ ውስጥ ይገባል ማለት ነው። እና የዛን ሰው መሰናከሊያ እንዳትሆኑ እናንተ ጥንቃቄ አድርጉ ማለት ነው። እና ለሁሉም እኮ ነው እያሰደባችሁ ያላችሁት። ስለዚህ ማለት ሰው የዘራውን ነው የሚያጭደው አይደል? ከመቶውን ሁለት ሰውን ቢሳደብ ነው፣ ሁለቱ ደግሞ ሁሉም ነው ይዞት ገደል የሚገባው፣ በአንድ ላይ ይጨፈጨፋል ማለት ነው። እና ይህንን ባታደርጉ ጥሩ ነው። ቅመም ከዚህ በፊት አይታችኋል። ከእናንተ እልህ ውስጥ ገብታ ምን ያህል መንገድ እንደሄደች፣ ምን ያህል ሰጣ ገባ ውስጥ እንደገባች፣ የእናንተ እልህ ብሩኬ ላይ ነበር እየተወጣች የነበረው ማለት ነው። ያ ምንድን ነው? እናንተ እልህ ውስጥ ከታችኋት ማለት ነው። እና ስለዚህ አሁንም እንደዛ ውስጥ ባታስገቧት ጥሩ ነው። የምር አታስገቧት። በእርግጥ እንደባለፈው ከእናንተ ጋር ሰጣ ገባ ውስጥ ትገባለች ማለት አይደለም፣ አትገባምም። ምክንያቱም ብዙ ነገር አይታ ተምራ አውቃ ስለመጣች አትገባም። ግን ደግሞ ከስድብ ብትቆጠቡ ጥሩ ነው፣ ጥቅሙ የእናንተ ስለሆነ ማለት ነው። ስለዚህ አሁንም መደገፍና መውደድ ማክበር ይለያያል አይደለም? ማድነቅና መደገፍ ይለያያል። የፈለጋችሁትን ሰው ደግሞ የመውደዱ መብታችሁ ነው። ግን መደገፍ ጥሩ አይደለም። እናንተ ብሩኬን ደግፋችሁ ሀይሚን መጣል፣ ሀይሚን ደግፋችሁ ብሩኬን መጣል፣ ይሄ fair አይደለም። እኔ በግሌ ማለት ነው። በነገራችን ላይ እኔ የሁለቱም ደጋፊ አይደለሁም። ሁለቱም በጣም አደንቃቸዋለሁኝ፣ በጣም ወዳቸዋለሁኝ፣ በጣም አከብራቸዋለሁኝ እንደ እህቴ እንደ ወንድሜ ማለት ነው። ግን ሁለቱም አንዱን ጥዬ አንዱን የምደግፍበት ምንም ምክንያት የለኝም። ሁለቱም እወዳቸዋለሁ። በሚሰሩ ስራ በጣም ነው አድናቂያቸው ነኝ። ስለዚህ መደገፍና ማድነቅ ይለያያል ማለት ነው። Do you understand? እና ይህ ስድብ የእውነት በ2018 መቅረት አለበት። አትሳደቡ እሺ። የእውነት ስድብ የሰይጣን ነው። በእውነት ስድብ የሰይጣን ነው፣ የሰው አይደለም። እና አትሳደቡ። በ syringe ነው የተሰጣችሁ እያላችሁ ነው እና እሱ ራሱ ከፍቶታል ማለት ነው።